ጤና ይስጥልን፣ እንዴት አለህ?
እንዴት ነህ? ሰላም ነው?
አለን ይመስገን። እንኳን ደስ አለ ብያለሁ።
እንኳን አብሮ ደስ አለን። አመሰግናለሁ ወንድሜ።
በጣም የሚገርመው ሳጣራ ልክ የፋሲካ ዕለት ነው አሉ ቤት የገባኸው።
አዎ እግዚአብሔር ፈቅዶ በፋሲካ ቀን ነው እኔም ያው ነፃ ነህ ተብዬ የወጣሁት።
የቤተሰቡ ያንተ ስሜት በዕለቱ ምን ይመስል ነበር? እስቲ አስታውሰን።
በጣም ከባድ ነበር። ማለት እዛ ላይ ስትሆንና ከዛ ስትወጣ ያለው ስሜት በጣም ይለያያል። ማለት ምን መሰለህ፣ እዛ ስትሆን almost ከማንም ጋር አትገናኝም፣ ከሐኪሞቹንም አታያቸውም፣ ከማንም ጋር አትነጋገርም። አንድ ክፍል ውስጥ ብቻ ነው የምትሆነው እና ደስ የቁም እስረኛ ሆነ ታመም ከባድ ነው እና ቤተሰብ አያገኙህም። Almost ከገባ በኋላ ከማንም ጋር አትገናኝ፣ በስልክ ነው የምታወራው እና የእነሱ ጭንቀት አለ። ህመሙ ያው አብዛኛው ሰው ጋር ያለው ስሜት አለ አይደለ? እንደዚህ እንደዚህ አፍናል አያስተነፍስም የሚለው ስሜትም ስላለ ቤተሰቦቹ አብዛኞቹ ጨንቋቸው ነበረ። ያው እግዚአብሔር ፈቀደና እመብርሃን ፈቀደችና ያው እኔም ለቤቴ በቅቻለሁ። እግዚአብሔር ይመስገን።
ቤተሰብ ውስጥ ስንተኛ ልጅ ነህ?
እኔ የመጨረሻ ልጅ ነኝ።
የመጨረሻ ልጅ በቤተሰቡ በጣም እንክብካቤ ይበዛበታል
አዎ እንደዛ ነው።
አደለ?
Actually አዎ እንደዛ ነው። ልክ ነህ።
አዎ። እና ከላይ ከአንተ በላይ ምን ያህል ልጆች አሉ? እና የወላጆችህ የየዕለት ተዕለት የስልክ ምልልስ ላይ ማትረሳቸው ነገሮች ይኖራሉ ብዬ አስባለሁ።
በየቀኑ የምገናኘው ከአባቴ ጋር፣ ከእህቴ ጋርና ከወንድሜ ጋር ብቻ ነው። እናቴን actually እንድታቅም በጣም ስለምትጨናነቅም ያን ያህል እንትን እንድትል ስላልተፈለገ ለእሷ አልተነገራትም።
ኧረ እባክህ።
እና አባቴ እህቴ ነው ወንድሜ ነው። በብዛት ከእህቴ ጋርና ከአባቴ ጋር፣ actually ከእህቴ ጋር ነው ብዛት የምገናኝ የነበረው። በጣም ያው ከባድ ነበረ። ከእሷ ጋርም ሳወራ በጣም አስቸጋሪ ጊዜ ነበር። አብሶ የገባው የመጀመሪያ ሳምንታት ውስጥ በጣም ከባድ ነበረ። በጣም ያው እዛ ውስጥ የመሆን ስሜት ነው እንጂ የህመሙ ስሜት አይደለም። ከህመሙ ጋር actually ሲጨመር ከባድ ያደርገዋል። ግን እዛ መሆን ብቻ የሚፈጥርብህ ስሜት አለና እሱ ነው ትንሽ የከበደኝ።
ልክ ነው። አዎ፣ የሰው ልጅ ሲታመም እኮ በአጠቃላይ የህመሙ ስሜት ብቻ ሳይሆን ስነ ልቦናው መውረድ ከቻለ ሌላ ህመም ነው ይላሉ ባለሙያዎችም።
አዎ ልክ ነህ፣ ልክ ነህ።
እና እሱ ነገር ነው አደለ ተጽዕኖ ያለው?
ስነ ልቦናው ላይ በጣም ከፍተኛ የሆነ ተጽዕኖ አለው። በጣም ማለት እኔ actually የገባሁትም positive ነው የተባልኩት የ symptom ኡ ታይቶብኝ አይደለም። ገብቶሃል የምልህ ምንም አሁን የሚባለው የማስነጠስ፣ የማሳል፣ የራስ ምታት ምንም አይነት symptom አልነበረኝም።
አዎ።
እኔ ከመጀመሪያው ምንም ምንም symptom አልነበረኝም እና actually እዛ የዱባይ እያለሁ ከኔ ጋር የነበሩት ሰዎች positive እንደሆኑ ስሰማ በቃ እኔም አይታወቅ ከነሱ ጋር communication ስለነበረኝ ከነሱ ጋር ያለው ነገር check ላድርግ በሚል ነበረ እኔም check ያደረኩት እና አጋጣሚ symptom ኡ ምንም ስላልነበረኝ አልጠበቅኩም። ገብቶሃል? Positive ትባላለህ ተብዬ እና ከአንዳንድ positive ነው ስባል ወዲያውኑ ነው የወሰዱኝ። የሚፈጥርብህ ድንጋጤ አለ። እዛ ቦታ የማታውቀው ቦታ ነው የምትሄደው። አንድ ክፍል ውስጥ ነው ብቻ የምትሆነው እና ብዙ የአእምሮ ready ነት ከሌለህና ለዛ አይነት ነገር ራስን ካላዘጋጀኸው በጣም ነው የሚከብደው። እና እኔም actually የመጀመሪያ ሳምንቶች ውስጥ በጣም የከበደኝ ለዛ ነው። ራሴን በዛ ደረጃ ready አድርጌ አልነበረም የገባሁት።
ዱባይ እንደነበርክ ሰምቻለሁ። እንዴት ሊይዘኝ ይችላል ብለህ ታስባለህ?
አዎ የሚገርም ነገር በስራ አጋጣሚ ነው እዛ የሄድኩት። ግን ከዚህ ራሱ ስወጣ የሚገርም ነገር ጓንቴን አድርጌ mask face cover ኡን አድርጌ ነበር የወጣሁት። እስቲል እዛ እስከማርፍ ሆቴል ድረስ በሙሉ ነገሬን እንደዛ አድርጌ ነበር የነበርኩት። እንደነገርኩ አብሮኝ የነበሩ ልጆች ትንሽ ይዘናጉ ነበረ እና አንድ ቦታ አለች የማስታውሳት፣ እንደ ምሳ ስንበላ አብራኝ የነበረችዋ ልጅ አሳለች ነገር የሆነ እንደ ማሳል የሆነ በደንብ የማሳል ሳይሆን እንዲህ ያለ አይደል ትንሽ እንደ ትንታ የሚመስል ነገር እና እዛ spot ላይ ነው ብዬ የማስበው እንጂ ብዙ ነገሬን በሳኒታይዘር ራሴን cover እያጠብኩኝ ማስኮችን በብዛት እያረኩኝ ነበር እና ብዙ ጊዜ ከሰዎች ጋር በጣም በ distance ባለው ሁኔታ ነበር communicate ሳደርግ የነበረው እና እዛች point ላይ ነው ብዬ ነው የማስበው። እንግዲህ ያው እግዚአብሔር ካለው ለአንተ የትም ቢሆን አይቀርልህም።
ልክ ነው፣ ልክ ነው። ነጋዴ ነህ። ብዙ ሰው ዱባይ ይመላለሳል በንግድና።
Actually እኔ የሄድኩት እዛ ጓደኞች አሉኝ እና ከእነሱ ጋር ለመገናኘት ነበር። አጋጣሚ just በቃ ጾምም ላይ ነበረን። በዓል ቤት ስለምመጣ የተወሰነ ጊዜ ከእናንተ ጋር እንሁንና ልመለስ ነገር ተባብለን ነበር የሄድኩት እዛ እና ግን ከኔ ጋር በቃ እንደነገርኩ አብሮኝ የነበሩ ልጆች ንግድ ይሰራሉ እና ከእነሱ ጋር ነው አብረን የሄድነው። እኔ actually እዚህ የራሴ እንትን ነው installation ነው construction ላይ ነው የምሰራው እና እዛ just እነሱን ለማናገር ነበር የሄድኩት።
እሺ
ያው እግዚአብሔር አለና በዛ ምክንያት happen አደረገብኝ። ግን እዛ እንደሚመስለኝ ብዙዎቹ ይሄ market shop አለ እንደዚህ እቃ የሚገዙበት
ልክ ነው።
ከዜጎች ጋር በብዛት የሚገናኙበት እና እዛ ላይ ነው የሚመስለው። እና እዛ ሀገርም ካየ ማለት እዛ ሀገር ላይ ያለው ነገር ለበሽታው ብዙም ready አይደሉም እና የሚሰማውም ነገር ብዙም አይደለም። ዜጎቹም ያው በጣም አብዛኞቹ በሚባል ደረጃ በ normal ነገር ነው የሚሄዱት። ማለት አጠገብ ሊያስሉ ይችላሉ። እጅም ብዙ ነገራቸው የተሸፈነ አይደለም። Distance ኣቸውም ብዙም እንትን ያለ አይደለም እና ያው አይታወቅ shop ላይ ሲያደርጉ አበሾቹ ድንገት የሚነካኩት ነገር ሊኖር ይችላል። በዛ በዛ ምክንያት ሊሆን ይችላል እንጂ እዛ ቦታ ላይ purposely ነው ብዬ አላስብም። ምክንያቱም እንደነገርኩ ዜጎቹ እዛ ያሉት በጣም careless ኦች ናቸው። በብዛት በብዛት ያየሁትን ያስተዋልኩት በብዛት ማለት እንደዚህ እንትን የለውም እና እዛ እንደውም ስንጠይቅ እዚህ የለም ወይ እንዴት ነው እናንተ ጋር አልገባም በምናናገራቸው ጊዜ ተደብቋል እና ህዝቡ ያን ያህል እንዲያውቀው አልተፈለገም ነበር። ማለት የሆነ ፌስቲቫል አላቸው የዱባይ ፌስቲቫል እና በዛ ምክንያት business ኣቸው cancel እንዳይሆን አይነት ነገር ነው የሚሉት የሚሰጡን ሰበብ እና አብዛኛውን ሰው በቃ እንዲዘናጋ ያደርጋል ከነሱ በምታየው ነገር።
አዎ። ምን ያህል ጊዜ ቆየህ እዚህ ኢትዮጵያ ውስጥ ከመጣ በኋላ ሕክምና ውስጥ ስትገባ ጀምሮ የነበረው የሕክምና ቀን ምን ያህል ጊዜ ነበረ?
Actually እግዚአብሔር ረድቶኝ ማምላክ ከኔ ጋር ስለነበረች ብቻ 15ኛ ቀን ላይ negative ተብዬ ወጥቻለሁ። ማለት ከገባው ቀን ጀምሮ 15 ቀን ማለት ነው። ከዱባይ ከመጣው ግን almost 17 ቀን አንድ ክፍል ውስጥ ብቻዬን ነበርኩኝ። ከ communication ብዙም አልነበረኝም ከማንም ሰው ጋር ራሴን እንትን ብዬ isolate አድርጌ ነበር የተቀመጥኩት። ከዛ በኋላ ውጤቱ positive ከተባልኩኝ በኋላ ግን 5 ቀን እነሱ ጋር ቆይቻለሁ።
ሕክምናውን እንዴት አገኘኸው? ምልክቶች አልታዩብኝም ብለሃል እና ግን መሀል ላይ የመጡ ህመሞች፣ ስሜቶች ነበሩህ?
Actually አሁንም መጀመሪያ ከእግዚአብሔር ቀጥሎ ላመሰግናቸው የሚገባው ዶክተሮቹ ናቸው። ዶክተሮቹ ራሳቸውን ብዙ ነገር life ኣቸውን ብዙ ነገራቸውን ትተው ነው እዛ ውስጥ የሚሆኑት እና እነሱ ብዙ ነገር እየደወሉ የሚያናግሩሃል፣ የሚሰማህን ስሜት ይጠይቁሃል። Stress እንደሚኖረውም ስለሚያውቁ ያንን ነገር በምን አይነት መንገድ እንትን እንደምትል አልፎ እየደወሉ ያናግሩሃል። እዛ ውስጥ እያለ ግን ህመም እኔ actually መጀመሪያ የጨጓራ ህመም አለብኝና የሚሰጥ ኪኒን አለ directly ጨጓራዬን ነበር ሲነካኝ የነበረው እና እሱ ከባድ ነበረ እንጂ ከሱ ውጪ ዶክተሮቹ ለሚያደርጉት ነገር ሁሉ አሁን እግዚአብሔር ይስጣቸው። እግዚአብሔር አሁን እስከ መጨረሻው ከነሱ ጋር ይሁን፣ ጽናቱን ይስጣቸው እላለሁ። ጎበዞች ናቸው። እግዚአብሔር ይስጣቸው።
አንዳችሁ ለአንዳችሁ ትበረታቱ ነበረ እዛ ውስጥ የነበራችሁ ታካሚዎች?
በጣም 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 የሚገርም ነገር እንደውም እኔ ልክ የገባው ቀን የመጀመሪያ እንደገቡ አንድ room ሲሰጠኝ አጠገቤ አንድ ልጅ ነበረና አይዞ ወንድሜ እንወጣለን ከዚህ ምናምን ብሎኛል። እና ብዙ ሰዎች እንትን ይለዋል፣ አብረህ ስትሆን የመደጋገፍ በቃ እንድናለን እንወጣለን የሚል ስሜት ነው ያለው። የመዳን probability ያቸው በጣም ሰፊ ነው። በጣም።
ወደ ሕክምና ስትገባ ያው ስልክህ ብቻ ነው አብሮህ ያለው ጓደኛ ሊሆን የሚችለው።
አዎ፣ ስልክና ያው ቤተሰብ አንድ መጽሐፍ አንተ በቃ የምትፈልገውን ነገር ሊያመጡልህ ይችላል። Limit ይኖረዋል። ግን መጽሐፍ ከፈለግ የተለያዩ ነገሮችን ሊገባልህ ይችላል። ችግር የለውም።
እና እንዴት ነበረ የምታሳልፈው? ሕክምናው እንዳለ ሆኖ ምን ታረግ ነበረ? ራስህን በተለየ መንገድ ጠንካራ ለማድረግ ለማዝናናትም ጥሩ ጥሩ ተስፋ ለአእምሮህ እንዴት ባለ መልኩ ትነግረው ነበር? ሙዚቃ ትሰማለህ? መጽሐፍ ታነብ ነበር? ሬዲዮ ታዳምጥ ነበር? እንዴት ያልፍ ነበረ ቀንህ ከሕክምና ውጭ?
እኔ የሚገርም ነገር ልክ ከገባሁበት ቀን ጀምሮ ብዙ ጊዜ ሳሳልፍ የነበረው ጸሎት ነበረ። በብዛት ሳረግ የነበረው በጣም በብዛት ማለት ነው። መንፈሳዊ ነገሮችን ነበር በብዛት ሰማ ስተገብርም የነበረው እና ስፖርት በጣም በጣም ነበር የምሰራው። እንቅስቃሴ ውስጥ በጣም ሰራ ነበረ። በቃ በዛ በዛ ነበር የማሳልፍ የነበረው።
Push-up ትሞካክራለህ ማለት ነው እዛ ውስጥ?
በፊትም actually እኔ ስፖርተኛ ነኝ። 10 አመት ምናምን ሰርቻለሁ ስፖርት እና just የስፖርት ውስጥ ጋር የተገናኘ ስለነበረ ውስጥም በብዛት ነበር።
በጣም የሚገርም ነው። እኔ የምልህ ቅድም ስትነግረን እንግዲህ ከቤተሰብ አባላት ውስጥ እናትህ ይህን ጉዳይ አያውቁም ነበረ እና መቼ ያወቁና ሲነገራቸውስ ምን አሉ? አቀባበላቸውን ንገረን እስቲ።
አው actually እንደዚህ እንደዚህ ነበር አይደለም የተባለው። እዛ አቆይተውኝ ነበረ፣ አቆይተውኝ አሁን ነፃ ነህ ተብዬ መጥቻለሁ ነው እንጂ እንደዚህ ነበርኩኝ በዚህ ደረጃ። Actually እናቴ ትንሽ ጭንቀት አለባትና የመጨናነቅ ከራሷ ጋርም የደም ግፊትና ስኳር ህመም ስላለባት ያን ያህል ጭንቀት ውስጥ ለግንም እንዳለ ቤተሰቡና ስለዚህ በዛ ምክንያት just እዛ ገብቼ ነበረ። እንደዚህ ይሄን ያህል ጊዜ አቆይተውኝ ይሄን ያህል ጊዜ ተንትን ብለውኝ እንደዚህ ሆኛለሁ ብዬ የተነገረው የእሷ የምታውቀው በዛ ደረጃ ነው።
አስቸጋሪ ጊዜ አልፎ አሁን ቤትህ ገብተሃል። እንዴት አገኘኸው ቤትህን? አካባቢህ ላይ የተመለከትከው ያየኸው ነገር አለ? ምን ታዝበሃል? እና ደግሞ ምንስ ተስፋ ታደርጋለህ?
አዎ ያው ተስፋ ከማደርገው ስጀምርልህ አሁንም ከሃይማኖቱ ጋር ባገናኘው ደስ እግዚአብሔር መልካሙን እንደሚያመጣ ተስፋ አደርጋለሁ። የአባቶቻችንም ጸሎት እንደሚሰማ ተስፋ አደርጋለሁ። እቤት ውስጥ እና በሰፈር አካባቢ ያለው ነገር ከጓደኞቼ ከሁለት ሰው በስተቀር ማንም ሰው አያውቅም። Actually መናገርም አልፈለኩም። ግን በ family ደረጃ ግን እህቴና ወንድሜ አካባቢ ላይ የምሰማው ነገር አለ። ገብቶሃል? እነሱ ከ just እኔን እንትን ስለሚሉኝ ከኔ ጋር ያለው ነገር እነሱ አካባቢያቸው ላይ ተጽዕኖ ፈጥሯል። Actually ከእህቴ ከመስሪያ ቤቷ ውስጥ ያሉት ሰዎች እኔ እዛ እንደሄድኩኝ ያውቁ ነበረ እና just እሷ ላይ ሊፈጥሩባት የሚችለው ነገር እንደነበረ ትነግረኝ ነበረ። እና በዛ ምክንያት ሰው actually አሁንም አንተ ቢኖርብህም አንተ family ላይም ተዘዋዋሪነት እነሱን የመፍራት ትንሽ የመጫን አይነት ነገር አስተውላለሁ። እኔ ጋር ግን ያው እንደነገርኩ ከሁለት ሰው በላይ የሚያውቀው ሰው ስለሌለ ያን ያህል ደፍሮ እንትን የሚለኝ ነገር የለም። Still አሁንም ከጋር መገናኘት አልፈለኩም። ያው ራሴን እንትን ብዬ ነው አሁንም ያለሁት።
አዎ ጥሩ ነገር አስተምሮህ እንዳለፈ ገምታለሁኝ አይደለ? ይሄ ነገር
በጣም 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 ማለት በጣም በጣም ብዙ ነገር ነው የተማርኩበት። በጣም።
አዎ። አንድ ነገር ላንሳልህ። ወጣት ነህና ስላንተ ስሰማ 29 ዓመት ነው እና ወጣቱ ላይ መዘናጋት አለ፣ ወጣትን አይዝም የሚሉ ነገሮች በድፍረት ሁላ ሰምተናል። ኢትዮጵያ በእነሱ ብዙ ተስፋ ታደርጋለች እና ጥንቃቄያቸው እንዴት ያለ ይሁን ትላለህ?
አዎ ለወጣቱ የማሳልፈው ወጣት ነኝ እኔ ብያዝም ችግር የለውም የሚል አይነት ስሜት አብዛኛው ወጣት ላይ አለ። ግን ማሰብ ያለብህ አንተ ወጣት ሳይሆን ከአንተ ጋር አካባቢ ላይ ያሉት ሰዎች በጣም ብዙ አለ። ምክንያቱም ጓደኛ ይኖራል፣ የጓደኛ እናት አባት እህቶች አሉት። አንተም እናት አባት እህት ወንድም አለ። በተዘዋዋሪ የሚመጣው አንተ ቤተሰብ ጋር ነው። ስለዚህ አንተ ራስህን ከብዙ ነገሮች ቆጠብክ ማለት ቤተሰብህን፣ አካባቢህን፣ ሀገርህን በብዙ ነገሮች እየሸፈንክ ነው፣ እየተከላከልክ ነው ማለት ነው። ስለዚህ እንደ ብዙ ሆነ ማለት እንደ አባትም እንደ እናትም እንደ ወንድምም ሆነ ያንን ነገር ስሜቱን ካላሰብከው በስተቀር በጣም አስቸጋሪ ነገር ውስጥ ነው የምንገባው ነው። ለወጣቱ በእኔ እድሜ ያሉት የምነግራቸው በብዛት ራሳችንን ሰው ማሰብ ያለብን እናታችንን፣ አባታችንን ሁሉንም ማሰብ ነው ያለብን ነው ብዬ የምናገረው።
እሺ።
ለእነሱ ብለን ራሳችንን ከብዙ ነገር እንድናገል ነው ያው ጥሪ ማስተላለፍ።
አዎ ሙዚቃ ብጋብዝህ ችግር አለው? እንደው ምን ልጋብዝህ ሙዚቃ የምትሰማ ከሆነ?
ሙዚቃ ሳይሆን አንድ ነገር ብናገር ደስ ይለኝ ነበር።
እሺ እሺ
ማለት አብዛኛው እንደ እምነቱ ያው ጸሎት ብቻ ነው የሚያስፈልገው እና ጸልዩ ብቻ ነው የሚለው።
እሺ። አንድ ለመንፈሳዊ ዜማ ቀረብ ያለ ነገር እጋብዛለሁኝ።
ደስ ይለኛል። በዛ ብታደርግልኝ ደስ ይለኛል።
አዎ በጣም ነው የማመሰግነው። እንግዲህ እንደምንገናኝ ተስፋ አድርጋለሁ።
እሺ
ጥሩ ተስፋ፣ ጥሩ ጥንካሬ አይቼብሃለሁ። ስለዚህ እንደናንተ አይነት ሰዎችን ደግሞ ስናቀርብ ጥሩ የሆነ ነገር አእምሯቸው ላይ ይፈጥራል፣ መነሳሳት ያመጣል በሚል ነው። ለሰጠኸኝ ጊዜ አመሰግናለሁ።
እኔም በጣም አመሰግናለሁ። እማምላክ ያው ትመስገን
እናመሰግናለን። እሺ እሺ፣ አድማጮቻችን እንቀጥላለን።
ወንድሜ። እሺ።
አብራችሁ